በሰማያት የሰማሁት የመላእክት ዜማ፣ በሰማያት የሰማሁት የመላእክት ዜማ፣ ምን ያምር ምን ያምር ምን ያምር ምን ያምር የሰማሁት የመላእክት ዜማ፣ ምን ያምር።
ሁለተኛ ክፍል በምንኩስና ስለተጠቀሙ አባቶች ታሪክ። አንደኛ፣ መልከ ጼዴቅ ከሴት ርቆ ንጹሕ ጠብቆ በብሕትውና ይኖር ነበር። ሚስት አግብቶ ቤት ሰርቶ ይኖር የነበረ አብርሃም ነገሥተ ኮልዶጎሞርን ድል ነስቶ ሲመለስ ከያዘው ገንዘብ ሁሉ ከ10 አንድ አውጥቶ ገብሮለታል። ከእርሱም ተባርኮ በረከቱን ተቀብሎ ተመልሷል። በዚሁም በግብሩ ንጉሠ ጽድቅ፣ ንጉሠ ሰላም ተብሎበታል። ለንጹሐ ባሕሪ ለወልደ እግዚአብሔር ምሳሌ ለመሆን በቅቶበታል። እንደ መልከ ጼዴቅ ያለ ሹመት ተሾመህ የዓለሙ አገልጋይ አንተ ነህ ብሎ ዳዊት በመዝሙረ ዳዊት ምዕራፍ 110 ቁጥር 4 ላይ መስክሮለታል። ቅዱስ ጳውሎስም ክህነቱም ለወልደ እግዚአብሔር ክህነት ምሳሌ በመሆን ለዘላለሙ ጸንቶ ይኖራል። የአበው ጥንታቸው የሚሆን አብርሃም ከገንዘቡ ሁሉ መልካሙን የገበረለትን የመልከ ጼዴቅን ደግነቱን ታያላችሁን ብሎ በዕብራውያን ምዕራፍ 7 ከቁጥር 1 እስከ 4 መስክሮለታል። ሁለተኛ፣ ኤልያስ ከሴት ርቆ ንጽሕ ጠብቆ የሚኖር ድንግል ንጹሕ ነበረ። በዚሁም ተጠቅሞበት ዝናብ እንዳቆመ፣ ሰማይ እንደለጎመ፣ ሙት እንዳነሳ፣ በሰረገላ እሳት ወደ ሰማይ እንዳረገ መጽሐፍ ቅዱስ ይነግረናል። አንደኛ ነገሥት ምዕራፍ 17 ቁጥር 1፣ አንደኛ ነገሥት ምዕራፍ 18 ቁጥር 49፣ አንደኛ ነገሥት ምዕራፍ 17 ከቁጥር 19 እስከ 24፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 11፣ የሉቃስ ወንጌል ምዕራፍ 4 ቁጥር 25። ሦስተኛ፣ ኤልሳዕ ቤት ሰርቶ ንብረት ገዝቶ ይኖር ነበረ። እግዚአብሔርን ለማገልገል በተመረጠ ጊዜ ኤልያስ በርኖሱን በላዩ ላይ ጥሎ ተከተለኝ ቢለው ከ12 ጥንድ በሬዎች ሁለቱን በሬዎች አርዶ በሞፈሩና በቀንበሩ ቀቅሎ አብልቶ 11ዱን ጥማዶች ትቶ ኤልያስን ተከትሎ ሄደ። እግዚአብሔርን አገልግሎ ሁለት ምውት እስከ ማንሳት ደርሷል። አንደኛ ነገሥት ምዕራፍ 19 ከቁጥር 16 እስከ 21። አራተኛ፣ ገና ከመወለዱ አስቀድሞ ብዙ ሰዎች በመወለዱ ደስ ይላቸዋል። በእግዚአብሔር ፊት ታላቅ ይሆናል። ወይን ጠጅ አረቄ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ አድሮበታል ተብሎ በመልአኩ ቃል የተመሰከረለት፣ ከተወለደም በኋላ ለዮሐንስ መጥመቅ ተብሎ በጌታ ቃል የተመሰከረለት መጥመቀ መለኮት ዮሐንስ ንጹሕ ድንግል ነው። ኑሮውም በመምህርነት ወደ እስራኤል እስኪመጣ ድረስ በረሃ ነበረ። ሉቃስ ምዕራፍ 1 ከቁጥር 18 እስከ 80፣ ማቴዎስ ምዕራፍ 3 ቁጥር 1፣ ማቴዎስ ምዕራፍ 11 ቁጥር 11። እንግዲህ እንዳንተ አነጋገር እኒህ ከዚህ በላይ የተጠቀሱት አባቶች ሁሉ ከአምላክ ሕግ በተለየ ከንቱ በሆነ የሰው ሠራሽ ጽድቅ ሲደክሙ መኖራቸው ነው።
ጌዴዎን ልጇን ተቀበሉ፣ አስተምረዋለሁ እሺ መልካም አሉ።
ለሕግ ተላላፎች ይህን ያህል ጸጋ ክብር ይሰጣቸዋል ብለህ ታስባለህን? ወይንስ ይህ ሁሉ ጸጋ ክብር አልተሰጣቸውም ብለህ ቅዱሳት መጻሕፍትን ልታሳብላቸው ታስብ ይሆን? አንተ ካልሰራሁት ብለህ ይህን ያህል ጸጋ ክብር የሚገኝበትን ሕገ ምንኩስና ከአምላክ ያልተፈቀደ ጥቅም የለሽ ከንቱ ግብር እያስመሰልክ ልብ ወለድ ነገር ባልታረመ አንደበት እየተናገርክ እግረ ልቦናቸውን ወደ ምንኩስና በሚያቀኑ ሰዎች እንቅፋት ብትሆንባቸው ያጸድቅን አያጸድቅን የሚል ጥርጣሬ ብታሳድርባቸው ወደ መንግሥተ ሰማያት እናንተ አትገቡም፣ የሚገቡትንም ምክንያት እየፈጠራችሁ እንዳይገቡ ትከላክላቸዋላችሁ፣ የመንግሥተ ሰማያትን በር ትዘጉባቸዋላችሁና እናንተ ግብዞች ወየውላችሁ ከተባሉት ያስቆጥርሃል እንጂ ምን ይጠቅምሃል? ማቴዎስ ምዕራፍ 23 ቁጥር 14፣ ሉቃስ ምዕራፍ 11 ቁጥር 52። እንግዲህ አንተ መቼም ይሉኝታ ቢስ ነህና ምንኩስናን ነቀፍኩ እንጂ ድንግልናን መቻልኩ ትለኝ ይሆናል።
ብላቴናው ያሬድ ጀመረ። እያለ ትምህርቱ አልገባ አልገባ ሲለው አለቀሰ ያሬድ ወረደ።
ቆብ ምንም ለአክሊለ ሦክ ምሳሌ መሆኑን ባይዘነጋ የምንኩስና ዋና ፍሬ ነገሩ ከሴት ርቆ ንጹሕ ጠብቆ በንጽሕና በድንግልና እየኖሩ እግዚአብሔርን ማገልገል መሆኑን እወቅ፣ ተረዳ።
መምህሩ ጌዴዎን ይገስጹት ነበር ያሬድን በግሉ፣ ትጋ፣ ጽና፣ በርታ፣ አይዞህ ልጄ። ያሬድ ስላልቻለ እንዳመጣ በቀቢጸ ተስፋ ከዚያ ቦታ ወጣ። ሳያስፈቅዳቸው አባ ጌዴዎንን ያሬድ ለቆ ሄደ ትምህርት ቤቱን። እጅግ እያዘነ ጉዞውን ቀጠለ። ደክሞት ነበርና አረፍ ልበል አለ። ትልቅ ዛፍ ስር ላይ ውብ ፍሬ ያለው ተቀመጠና አንድ ትል ታየው። የዛፏን ፍሬ ለመብላት ሲወጣ ሲወድቅ ይመለከተዋል አትኩሮ በጥብቅ። ብሎ ብሎ ትሉ ድካሙ ተሳክቶለት የዛፏን ፍሬ በቃ ለመብላት። 6 ጊዜ ወድቆ በሰባተኛው ነበረ የዛፏን ፍሬ የበላው። የትሉን ሁኔታ ሲመለከት ቆይቶ ሐሳቡን ቀየሰ በተስፋ ተጽናንቶ።
ያሬድ ፈልፈለ ማህሌት ወቅኔያት ወባሕት ያሬድ ፈልፈለ ማህሌት ወቅኔያት ወባሕት እስመ